ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ የጨዋታ ቀን ነው፣ game day ነው። አርሰናል ከሊቨርፑል በኤሜሬትስ ስቴዲየም 1 ሰዓት ተኩል የሚደረግ ጨዋታ ነው። በጣም ተጠባቂ ጨዋታ ነው። ምክንያቱም አንደኛ በፕሪሚየር ሊጉ ደረጃ ሰንጠረዥ ላይ ለውጥ ያመጣል። በዛ ላይ ደግሞ አርሰናል ዘንድሮም ለዋንጫ የሚጠበቅ team ነው ከሲቲ ጋር በመቀጠል። ሊቨርፑልም በአንዳንድ ሰዎች እይታ ላይ ለፕሪሚየር ሊጉ ተጠባቂ team እየሆነ ነው ያለው አሁን ላይ። እንዲሁም ደግሞ ለደጋፊዎቹ ለእኛ ደግሞ ትክክለኛ የሊቨርፑልን ይሄ ብቃት ወይም ደግሞ ደረጃውን የምናይበት ነው። ምክንያቱም እስካሁን ድረስ የገጠምናቸው ምናልባት ከቼልሲ በስተቀር ትንንሽ team ኦች ናቸው ተብሎ ነው የሚታማው፣ ወይም ደግሞ በጣም ዝቅተኛ ደረጃ ላይ ያሉ team ኦችን የገጠማችሁ ተብሎ ነው እየታማ ያለው። እና አንደኛ team ኡም ደረጃውን የምናውቅበት ነው። ሁለተኛ ደግሞ ወደ አንደኛነት የምንመለስበት ነው በደረጃው ሰንጠረዥ። ትናንትና ማንቸስተር ሲቲ ሳውዛምፕተንን 1-0 በሆነ ጠባብ ውጤት በማሸነፉ ምክንያት አንደኛ ደረጃ ላይ ተቀምጧልና አሁን ሊቨርፑል አርሰናልን የሚያሸንፍ ከሆነ መልሶ ወደ አንደኝነት ይቀመጣል። በዛ ላይ ደግሞ ከአርሰናልም በነጥብ የሚርቅበትን ውጤትም ማስመዝገብ ይችላል። ይህንን ካሸነፈ በ7 ነጥብ ልዩነትም የሚሆንበት ይሆናል ማለት ነው እና በጣም ከባድ ጨዋታ ነው። አርሰናልም በሜዳው እንደመሆኑ መጠን በጣም ትልቅ ትንቅንቅን ያደርጋል ወይም ደግሞ ከባድ ያደርጓል ጨዋታውን ተብሎ ነው የሚጠበቀው። በጨዋታ ዙሪያ እንግዲህ አንዳንድ ነጥቦችን ለመናገር ያህል ነው አሁን ይዤላችሁ የመጣሁትኝ። በዛሬው ጨዋታ ዙሪያ ያሉትን አንዳንድ ነጥቦች እናያለን ማለት ነው። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ደውሏንም በመጫን ሁሌ አዳዲስ መረጃዎችን ይዘን ስንመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ። እንደዚሁም ደግሞ በ link ኡ ላይ የኢንስታግራም link አስቀምጠንላችኋል። የዚህ የቻናላችንን የኢንስታግራም link አስቀምጠናል። የእሱንም link እየተጫናችሁ በኢንስታግራም እኛን ማግኘት ትችላላችሁ ማለት ነው። እኔ ማግኘት ትችላላችሁ። በዛም ሀሳባችሁን ልትነግሩኝም ትችላላችሁ፣ message ም ልታደርጉልኝ ትችላላችሁ። ያንንም እንድትቀላቀሉኝ በአክብሮት እጠይቃለሁ። አሁን ቀጥታ ወደ ጨዋታው እንገባለን ማለት ነው። ዛሬ ተጠባቂው ጨዋታ አንዳንድ የጉዳት ዜናዎች አሉት። በሊቨርፑል በኩል ባለፈው እንደተነገረው አርብ ዕለት አርኔ ስሎት በሰጡት ጋዜጣዊ መግለጫ ላይም እንደተናገሩት፣ ጋዜጣዊ መግለጫውን ካላያችሁት መለስ ብላችሁ ወደኋላ ማየት ትችላላችሁ። እሱ ላይ የሚሰራሁት አለና እሱን ላይ እንደተናገሩት ኬዛ፣ ብራድሊ፣ ጆታ፣ ኤሊየት እና አሊሰን ከዚህ ጨዋታ ውጪ ሆነዋል። አሊሰን መቼ እንደሚመለስ የተሰጠው ግምት በሳውዛምፕተን ጨዋታ ይመለሳል ተብሎ ነው የሚጠበቀው። ይህ ጨዋታ ከ international break በኋላ ቀጣይ ከሚኖረው የአገራት ጨዋታ በኋላ ላይ ነው የሚደረገውና በዛ ጨዋታ ላይ ይመለሳል ተብሎ ነው የሚጠበቀው። ሌሎቹ ግን እርግጠኛ የሆኑ አይደለም። ብራድሊ ምናልባት በቀጣይ ሳምንት በሚደረገው የቀጣይ በሮብ ላይ በሚደረገው የሊግ ካፕ ጨዋታ ላይ ሊመለስ ይችላል ተብሎ ነው የሚጠበቀው። ሌሎቹ ግን እስካሁን ድረስ እርግጠኛ መሆን አልተቻለም። በአርሰናል በኩል ትናንትና በሰራሁት ፕሮግራም ላይ ሳካና ቲምበር ላይደርሱ ይችላሉ ሲባል ነበረ። በተለይ ደግሞ አርቴታ በሰጠው ጋዜጣዊ መግለጫ ላይ ሁለቱ ላይደርሱ ይችላሉ፣ በተለይ ደግሞ ቲምበር ላይደርስ ይችላል ብሎ ነበር። ነገር ግን ዛሬ በወጡ ፎቶች ደግሞ እንደተመለከትነው ሳካም ቲምበርም ከ team ኡ ጋር በሆቴል ታይተዋል። ሰብሰብ ብለው ከነበረው team ጋር አንድ ላይ ታይተዋል። እና ትናንትናም እንደተነጋገርነው አርቴታ እንደዚህ አይነት ጨዋታ ነው የሚጫወተው። ይሄ አይደርሱም እያለ የሚደርሱበት ሁኔታ ከዚህ በፊትም happen ያደረገ ነው። ዛሬም ያንን ነገር happen የሚያደርግ ነው የሚመስለው። ምክንያቱም ቲምበርም ሳካም ከቡድኑ ጋር አንድ ላይ ሆቴል ውስጥ ታይተዋል። ይህም ማለት ለዛሬ ጨዋታ ሊደርሱ ይችላሉ። ምናልባት ቋሚ እንኳን ባይሆኑ ተቀይሮ የሚገቡበት chance ይኖራል ማለት ነው። በሊቨርፑል በኩል ግን ምንም አዲስ ነገር የለም በእነዚህ ተጫዋቾች ዙሪያ። ጨዋታውን ደግሞ በዳኝነት የሚመሩት ዳኛ አንቶኒ ቴይለር ናቸው ተብሏል። የዛሬውን ትልቅ ተጠባቂ ጨዋታ አንቶኒ ቴይለር በመሀል ዳኝነት ይመራሉ ማለት ነው። የእርስ በርስ ግንኙነታቸውን ስንመለከት ያለፉትን አምስት ጨዋታዎች ብንመለከት ሊቨርፑል አንዱን ብቻ ነው ማሸነፍ የቻለው። በሁለቱ አቻ ሲወጡ በሁለቱን ደግሞ አርሰናል ያሸነፈው። ይሄ ማለት የወዳጅነት ጨዋታውን ሳያጠቃልል ማለት ነው። በወዳጅነት ጨዋታ በባለፈው ሊቨርፑል እንዳሸነፈ ይታወቃል ክረምት ላይ በተደረገው። ነገር ግን በአጠቃላይ ከወዳጅነት ጨዋታ ውጭ ባሉት ግን አርሰናል ሁለቴ አሸንፏል። ሊቨርፑል አንድ ጊዜ አሸንፎ ሁለቱን ደግሞ አቻ ተለያይተዋል። በኤሚሬትስ ባደረግናቸው ጨዋታዎች ደግሞ ኤሚሬትስ ላይ በተደረጉ ያለፉትን አምስት ጨዋታዎች አርሰናል ሶስቱን ሲያሸንፍ ሊቨርፑል ደግሞ ሁለቱን ማሸነፍ ችሏል። በመጨረሻ የተገናኘ ነው አምና አርሰናል ሊቨርፑልን 3-1 ባሸነፈበት ጨዋታ ነው። በዛ ጨዋታ እንደምናስታውሰው ኮናቴ በቀይ ካርድ የወጣበት ጨዋታ ነው እና በጨዋታው ላይ ሳካ፣ ማርቲኔሊና ትሮሳርድ ለአርሰናል ሲያገቡ ጋብሪኤል ማጋሌሽ ደግሞ ለሊቨርፑል own goal ራሱ ላይ በማግባቱ ለሊቨርፑል አንድ ጎል ብቸኛ ጎሉን እንዲገባ አድርጓል ማለት ነው። እና በጣም ከባድ ጨዋታ ነው የሚሆነው። በነጥብም ራሱ ስናያቸው ሁለቱም 8-8 ጨዋታ ተጫውተው ሊቨርፑል 7 አሸንፎ በአንዱ ብቻ ተሸንፎ በ21 ነጥብ ሁለተኛ ላይ ሲቀመጥ፣ አርሰናል ደግሞ ስምንት ጨዋታዎችን ተጫውቶ አምስቱን አሸንፎ ሁለቱን አቻ ወጥቶ በአንዱ ተሸንፎ በ17 ነጥብ ተቀምጧል ማለት ነው። የተቀመጠውም ደግሞ አራተኛ ደረጃ ላይ ከአስቶን ቪላ በመቀጠል ተቀምጧል። አስቶን ቪላ ትናንትና አቻ በመውጣቱ የተነሳ በ18 ነጥብ ሶስተኛ ደረጃ ላይ ተቀምጧል። ዛሬ አርሰናል የሚያሸንፍ ከሆነ እሱን ይበልጣል። ሊቨርፑል የሚያሸንፍ ከሆነ ደግሞ ማንቸስተር ሲቲን ይበልጣል ማለት ነው። እና የዚህ ጨዋታ ውጤት ደረጃ ሰንጠረዥ ላይም ትልቅ ተጽዕኖ የሚያሳድር ውጤት ይሆናል ማለት ነው። እንግዲህ በጣም ተጠባቂ ጨዋታ ነው። ይህንን ጨዋታ እናንተ ስንት ለስንት ያልቃል ብላችሁ ትገምታላችሁ? እሱን comment ላይ በመጻፍ አሳውቁን። እንግዲህ ጨዋታውን እንደምትከታተሉት ተስፋ አድርጋለሁ። እኔም በጣም የምጠብቀው ጨዋታ ነው። ምክንያቱም ትልቅ ተፎካካሪ ነው። የዘንድሮ የፕሪሚየር ሊግ አቋማችንም የምንፈትንበት ነው። ባለፈው በቼልሲ በጨዋታ ተበልጠን ነበር። ነገር ግን አሸንፈን መውጣት ችለናል፣ 2-1 በሆነ ውጤት እንደምናስታውሰው በሞሳላ እና በከርቲስ ጆንስ አማካኝነት። አርሰናል ደግሞ በተቃራኒው 2-0 በሆነ ውጤት በበርንማውዝ ተሸንፎ ነው የመጣው። እንዲሁም በዛ ጨዋታ ላይም ሳሊባ በቀይ ካርድ እንደወጣ ትዝ ይለናል። በርነማውዞች 2-0 ሲያሸንፉ አንደኛውን ክላይቨርት ነው ያገባው፣ አንደኛውን ደግሞ ራያን ነበረ እያገባው በ70ና በ79ኛው ደቂቃ ማለት ነው። እና ይህ ለእነሱም ትልቅ ጨዋታ ነው የሚሆነው። ምክንያቱም ከተሸነፉ በኋላ ወደ ማሸነፍ መመለስ መቻል አለባቸው። በተለይ በእርግጥ በሻምፒየንስ ሊግ ሻክታር ዶኔትስክን 1-0 በሆነ ውጤት ማሸነፍ ችሎ ነበረ። በዛ ጨዋታ ላይ own goal ነው ጎል የተቆጠረው። ነገር ግን ፔናልቲም ስተዋል፣ ትሮሳርድ ስቷል። ማርቲኔሊ ደግሞ በጣም ደምቆ ያመሸበትና የጨዋታው ኮከብ የተባለበት ጨዋታ የነበረው፣ ደምቆ ያመሸበት ጨዋታ ነበረና በፕሪሚየር ሊጉም ወደ አሸናፊነት መመለስ ይፈልጋሉ። ሊቨርፑል ደግሞ የያዘውን form ማስቀጠል ይፈልጋል። ከሲቲ ጋር መራራቅ አይፈልግም። ምክንያቱም ሲቲዎች አሁን በ23 ነጥብ ነው አንደኛ ደረጃ ላይ የተቀመጡትና አርሰናልን ካሸነፈ እነሱን ይበልጣል። አቻ ከወጣ በ1 ነጥብ ዝቅ ይላልና ከሲቲ መራቅ አይፈልግም። ፕሪሚየር ሊጉን መምራት ነው የሚፈልጉ ተጫዋቾቹም። በዛ ላይ ደግሞ አንዳንድ ተጫዋቾች ዘንድሮ የመጨረሻ አመታቸው ሊሆን ስለሚችል በዋንጫ ማጠናቀቅን ይፈልጋሉና ይህ በጣም ትልቅና ተጠባቂ ጨዋታ ነው ማለት ነው። በዛሬ አርሰናል ከሊቨርፑል የሚያደርጉት በኤሚሬትስ ማለት ነው። ብዙ ሰውም ደግሞ እንደሚጠብቀው ተስፋ አድርጋለሁ። እንግዲህ በቁጥራዊ መረጃ ደረጃ ያሉት ይህን ይመስላሉ። ግምታዊ አሰላለፍ ደግሞ ስንመለከት በሊቨርፑል በኩል ትንሽ አከራካሪ የሚሆነው ቦታ መሀል ላይ ነው። ምክንያቱም አራት ተጫዋቾች አሉ form ላይ የሆኑ፣ በጣም ጥሩ ብቃት ላይ ያሉና አራት ለአራት ተጫዋቾች ለሶስት ቦታ ነው እየተፎካከሩ ያሉትና ያቺ ቦታ በጣም አስቸጋሪ ነች እንትን ለማለት ለመምረጥ። እስቲ የእናንተ ምርጫ comment ላይ አሳውቁን። ማን ቢገባ ይሻላል መሀል ላይ፣ በተለይ ደግሞ ማንና ማን ቢጣመሩ ይሻላል የሚለውን comment ላይ በመጻፍ አሳውቁን። እኔ ግን የራሴን ግምት እንግዲህ ከዚህ በኋላ እነግራችኋለሁ ማለት ነው። በመጀመሪያ በረኛን ስንመለከት በረኛ ላይ አሁንም ኬልኸር ነው የሚገባው። ምክንያቱም አሊሰን ጉዳት ላይ ስለሆነ እሱ ነው ምክትል በረኛ ወይም ቁጥር 2 በረኛው የሊቨርፑል ኬልኸር ነው። በዛም ላይ ደግሞ ድንቅ ብቃቱንም እያሳየ ነው የሚገኘው። በባለፈው በሻምፒየንስ ሊግም ድንቅ ብቃቱን አሳይቷል። ጥሩ ጥሩ የሚባሉ ኳሶችንም ሲመልስ ነበረና ይህንን ብቃቱን ዛሬም ያስቀጥላል ተብሎ ይጠበቃል። በተከላካይ ስፍራ ላይ ስንመለከት ደግሞ በቀኝ ክንፍ ዛሬም ትሬንት አሌክሳንደር አርኖልድ ይገባል ተብሎ ነው የሚጠበቀው። እኔ የምገምተው ያንን ነው። ምክንያቱም ብራድሊ ለዚህ ጨዋታም የሚደርስ አይመስልም። ምናልባት ለቀጣይ ከብራይተን ጋር ለምናደርገው ጨዋታ ይደርሳል ተብሎ ነው የሚጠበቀው እና ትንሽ የጉዳት ህመም ስላለበት የዛሬ ጨዋታ ያመልጧል። ስለዚህ አርኖልድ በቀጥታ ይገባል ማለት ነው። በግራ ክንፍ በኩል ደግሞ ሮበርትሰን ይገባል ተብሎ ነው የሚጠበቀው። በሮበርትሰን ጥሩ ብቃት ላይ ያለ የሚባል ተጫዋች ነው። በእርግጥ እንደ አምናው ጥሩ ባይሆንም ግን አሁን ወደ ብቃቱ እየተመለሰ ነው ያለው። በዛ ላይ ደግሞ የአርቢ ሌፕዚንጉን ጨዋታም ደግሞ አምልጦት ነበረ። በዛ ጨዋታ ላይ ሲሚካስ ነበረ የገባው፣ 75ኛው ደቂቃ ድረስ መጫወት ችሎ ነበረ። ሮበርትሰን 75ኛው ደቂቃ ላይ ነው ተቀይሮ የገባውና ትንሽ ደቂቃ ነው የተጫወተው። በደንብ አርፏልም፣ ጥሩ energy ላይ የሚገኝ ተጫዋች ስለሆነ ዛሬም በቋሚነት ይጀምራል ተብሎ ይጠበቃል። በመሀል ተከላካዮቹ ደግሞ የሚጣመሩት ዛሬም ቨርጅል ቫንዳይክ እና ኢብራሂም ኮናቴ የሚጣመሩ ይሆናሉ። ምክንያቱም ድንቅ ብቃት ላይ ያሉ ሁለት ተከላካዮች ናቸው። እስካሁን ድረስም ሶስት ጎል ብቻ ነው ሊቨርፑል የተቆጠረበት። ለዛም ደግሞ ትልቁ አስተዋጽኦ ያደረጉት ሁለቱ የመሀል ተከላካዮች ናቸው። መከላከልም ብቻ ሳይሆን ቨርጅል ቫንዳይክ ደግሞ ቡድኑን የሚመራበት ደግሞ በጨዋታው ላይ የምናየው ነው። ምክንያቱም በተለይ ደግሞ ተከላካዮቹ ወደፊት በደንብ እንዳይሄዱ እንዲመለሱ የሚያደርጋቸው፣ ተጫዋችን እንዲይዙ የሚያደርጋቸው እሱ ነው። አሁን አምና በክሎፕ ጊዜ የክንፍ ተከላካዮቹ፣ የቀኝና የግራ ክንፍ ተከላካዮች በጣም ወደፊት ይሄዱ ነበር እና ዘንድሮ ደግሞ ወደፊት እንዳይሄዱ እየተደረገ ነው። በተለይ ደግሞ በጣም ምንድነው ወደ ማጥቃቱ ቀጠና በጣም በተደጋጋሚ እንዳይገቡ እየተደረገ ነው። ምክንያቱም እነሱ በሄዱበት ሰዓት የእነሱ ቦታ ክፍት ስለሚሆን ያ ለሊቨርፑል መጠቃት መንስኤ እየሆነ ስለነበር በተደጋጋሚ ዘንድሮ ሳብ ወደኋላ ቀረት እንዲሉ እየተደረገ ነው እና ያንን እየተናገረ ደግሞ ሲከታተላቸው ሲመራቸው የነበረው ቨርጂል ቫንዳይክ ነው። ኢብራሂም ኮናቴ ደግሞ ዘንድሮም በጣም በጥሩ ብቃት ላይ ነው ያለው። መጀመሪያ ጨዋታ ላይ በእርግጥ ተቀይሮ ነው የገባው። አምናም በክሎፕ ጊዜም ወደ መጨረሻዎቹ አካባቢ bench የመሆን እጣ ገጥሞት ነበረ በኳንዛ። ኳንዛ ጥሩ ብቃት ላይ ነው የነበረው። ዘንድሮ ግን ኢብራሂም ኮናቴ በጣም በድንቅ ብቃት ነው የተመለሰው። ጉዳትም እስካሁን ድረስ አላጋጠሙም። አምና የተለያዩ ጉዳቶች ሲያጋጥሙት ነበረ። ዘንድሮ ግን በአሪፍ ብቃት ነው የተመለሰውና የቨርጂል ቫንዳይክ አጣማሪ ይሆናል ተብሎ ነው የሚጠበቀው። መሀል ላይ እንደኔ እንደኔ ይገባሉ ብዬ የማስበው ግራቨንበርች እና ማካሊስተር ይጣመራሉ ብዬ አስባለሁ። በ10 ቁጥር ቦታ ላይ ደግሞ ዶሚኒክ ሶቦስላይ ይገባል ብዬ ነው የማስበው። ምክንያቱም የዛሬ ጨዋታ ጥሩ energy ያስፈልጋል፣ ጥሩ መግባባት የሚፈልግ ጨዋታ ነው፣ ትልቅ ጨዋታ እንደመሆኑ መጠንና እነዚህ ሶስቱ ተጫዋቾች ደግሞ በተደጋጋሚ በተለይ በዘንድሮ ፕሪሚየር ሊግ ጨዋታዎች ላይ በተደጋጋሚ አብረው ገብተዋልና የመናበብ አቅማቸውም በዛው ላይ ከፍ ያለ ነው። በእርግጥ ምናልባት ከርቲስ ጆንስ በሶቦዝላይ ተቀይሮ የሚገባበት chance ሊኖር ይችላል። ለእኔ ግን ሶቦዝላይ በቋሚነት ይጀምራል ብዬ ነው የማስበው በዚህ ጨዋታ። በዛ ላይ ደግሞ ከርቲስ ጆንስ የባለፈውንም የአርቢ ላይፕዚግን ጨዋታ ስላረፈ ምናልባት የሚገባበት chance ሊኖር ይችላል፣ ጭላንጭል የሆነ chance። ግን እነዚህ በደንብ የተግባቡ ተጫዋቾች ስለሆኑ እነዚህን ተጫዋቾች ይመርጣል ብዬ ነው የማስበው። የእናንተን ምርጫ comment ላይ አሳውቁን። ከርቲስ ጆንስ ይገባል አይገባም የሚለውን ነገር ጻፉልን። ከገባስ በማን ይገባል፣ በሶቦዝላይ ቦታ ወይስ በማካሊስተር ቦታ የሚለውን ነገር እዛው comment section ላይ በመጻፍ አሳውቁን። ለእኔ ግን ግራቨንበርች እና ማካሊስተር 6 ቁጥር ቦታ ላይ double pivot ሲሆኑ ዶሚኒክ ሶቦስላይ ደግሞ የ10 ቁጥር ቦታውን የሚይዝ ይሆናል። በቀኝ ክንፍ በኩል አሁንም ሞሳላ ነው የሚገባው። የእሱ ማንም ተተኪም የሌለው ነው። ደግሞ በትልቅ ጨዋታዎች ላይ ደግሞ ትልቅነቱን የሚያሳይ ነው። በተደጋጋሚ ጎሎችን ያገባልና ዛሬም ያገባል ተብሎ ይጠበቃል። ወይ assist ያደርጋል ወይ ያገባል። ካገባም ሪከርድም ሌላ ሪከርድ የሚመዘገብበት ነው። አሁን ከጀርሚን ዴፎ ጋር እኩል 162 ጎሎችን አግብተዋል። ዛሬም ያገባ ከሆነ እሱን የሚበልጥበት chance ይበልጣል ማለት ነው። ከዛ በኋላ ወደ ቴሪ ሄንሪ ይሆናል ፊቱን የሚያዞሩ። ቴሪ ሄንሪ 175 73 አካባቢ ነው ጎል ያለውና እሱ ላይ ለመድረስ ደግሞ ወደፊት የምናየው ይሆናል ማለት ነው። በቀኝ ክንፍ በኩል ደግሞ፣ በግራ ክንፍ በኩል ደግሞ ይገባል ብዬ የማስበው ሉዊስ ዲያዝ ነው። ምክንያቱም እሱ ጥሩ ብቃት ላይ ያለ ተጫዋች ነው። በዛ ላይ ደግሞ ባለፈው የአርቢ ላይፕዚግ ጨዋታ ኮዲ ጋክፖ ነው የገባው። በእርግጥ በባለፈው ሳምንትም በቼልሲ ጨዋታም ኮዲ ጋክፖ ነበር የገባው። ምክንያቱም ሉዊስ ዲያዝ ከ international break ከላቲን አሜሪካ ድረስ ስለመጣ እሱን እረፍት ለመስጠት ሲባል ኮዲ ጋክፖ ነበር የገባው። ለአርቢ ላይፕዚግም ጨዋታም እንደዚሁ ኮዲ ጋክፖ ነበር የገባው። በዛሬ ግን ሉዊስ ዲያዝ ይገባል ተብሎ ነው የሚጠበቀው። እሱም ደግሞ ጥሩ ብቃት ላይ ያለም ነው። በፕሪሚየር ሊጉ ላይ ጎሎችንም እያገባ ያለ ነውና ዛሬም ድንቅ ብቃቱን ያሳያል ተብሎ ነው የሚጠበቀው። በ9 ቁጥር ቦታ ላይ ደግሞ የሚገባው ደግሞ ተብሎ የሚጠበቀው ዳርዊን ኑኔዝ ነው። ምክንያቱም ሌላ 9 ቁጥር ተጫዋች የለውም team ኡ። በእርግጥ ኮዲ ጋክፖ እዛ ቦታ ላይ መጫወት ይችላል። ነገር ግን አሰልጣኝ እንዳየነው ከሆነ በተደጋጋሚ ኮዲ ጋክፖን በክንፍ ነው እንጂ 9 ቁጥር ቦታ ላይ ማጫወትን አይፈልግም እና ጆታ ደግሞ በጉዳት ምክንያት እስካሁን ድረስ አልተጫወተም። በቼልሲ ጨዋታ ተቀይሮ ከወጣ በኋላ የሻምፒዮንስ ሊግ ጨዋታውንም አምልጦታል። Training ም ገና እያደረገ አይደለም እና ይህም ጨዋታ ያልፏል ተብሎ ነው የሚጠበቀው። ስለዚህ ዳርዊን ኑኔዝ ቀጥታ የሚገባ ይሆናል ማለት ነው። እንግዲህ የዛሬ ግምታዊ አሰላለፍ ይህን ይመስላል ማለት ነው። የእናንተን ግምታዊ አሰላለፍ በ comment section ላይ አሳውቁን። እንግዲህ ለዛሬ ያስኩላችሁ ይህን ነው። ቅድም እንዳልኳችሁ subscribe ያላደረጋችሁ subscribe እንድታደርጉ አክብሮት እጠይቃለሁ። እንዲሁም ደግሞ የኢንስታግራም page ኣችንም ደግሞ link ኡ ተቀምጦላችኋል። በ link ኡም እየገባችሁ follow እንድታደርጉም በአክብሮት እጠይቃለሁ። ለዛሬ እዚህ ላይ ያበቃው። መልካም የጨዋታ ቀን ይሁንልን። ድል ለሊቨርፑል ብያለሁ።